ኢሳያስ አፈወርቂ አራቱንም የኤርትራ መግቢያና መውጫ ክርችም አድርገው ዘግተዋል። ማንም በዛች ሀገር እንደ ልቡ እንዳይንቀሳቀስ፣ የፈለገም እንዳይወጣ፣ ያሻውም እንዳይገባ ክልከላን state police የሚባል የአምባገነንነት መርህ የተጣባቸው ኢሳያስ አፈወርቂ የሰውን ሰርግና ድግስ ኦዲት ከማድረግ አንስቶ የአገሪቱን ጦር በግድ ተቀላቀሉ እስከሚለው ትዕዛዛቸው ድረስ የኤርትራን ሕዝብ ለከፋ መስቀልቅል ከተውታል። ሻዕቢያ ላለፉት 30 ዓመታት የአፍሪካው ሰሜን ኮሪያ በሚል ስሙ እየተጠራ ህዝቡንም እያንገላታ መኖርም ከሐማሴን እስከ አስመራ፣ ከሳህል እስከ ዳህላክ ደሴቶች ድረስ ይህ አምባገነንነቱ ቀጥሏል። በቅርቡ ደግሞ የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱ፣ ለሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚኖሩ የአገሪቱ ዜጎች ተናግረዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። ቢቢሲ አነጋገርኳቸው የሚለው የአስመራ ከተማ ነዋሪዎች እንደሚሉት ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ገልጿል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቅኩት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንድ በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ትገልጻለች። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት ስለመሆኑ ነው። በዋና ከተማው አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎቹ ጋር በተጠሩ ስብሰባዎች ላይ ሴቶች ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ ነው ብሏል የመረጃ ምንጭ። የኢትዮጵያ መንግስት በኤርትራ ላይ የትንኮሳ ዘመቻ ከፍቷል የሚለው የሻዕቢያ የማስታወቂያ ሚኒስተር የቅርብ ጊዜ መግለጫ በዚህ ሂደት ውስጥ ተቃርኖ በዝቶ እንዴት ነው የምንኖረው ሲልም የቀድሞ ፕሬዚዳንት ሙላቱ ተሾመ አደባባይ የወጡት የኤርትራና ኢትዮጵያን ግንኙነት በተመለከተም ይህንኑ ለማለት ነው እንትን ያሉት። የኤርትራ መንግስት ለዞኖች አስተዳደሮችም ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ የክፍሎቻቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የአገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ወይም ቅድመ ሁኔታዎችን ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነው የሚገልጹት። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤምሬት አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ነው የሚገለጸው። ይህ መመሪያ መጥበቁና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉም ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦር እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር ባለው ነባራዊ ሁኔታ እንደሆነም ነው የተገለጸው። እንደሚታወሰው በዚህ ሳምንት የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ አልጀዚራ ገጽ ላይ በጻፉት አስተያየት ኤርትራ ላይ ዙር ግጭት በቀጠናው ልትከፍት ትችላለች በሚልም ከሰው ነበር። ለቀድሞ ፕሬዚዳንት ጽሁፍ ምላሽ የሰጡት የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ደግሞ ይህ ክስን በማስተባበል በተቃራኒው የቀጠናው ችግር ምንጭ ኢትዮጵያ ናት በማለት መኮንናቸው አይታወስም። 58 ዓመታትን በትጥቅ ትግል ያሳለፉት ኢሳያስ አፈወርቂ የሳህልን በረሃዎች አቋርጠው በአስመራው አዲያሎ ቤተ መንግስት መቀመጣቸው በርካታ ምስቅልቅሎሽን ይዘው እንዲመጡ እያደረጋቸው ነው። አሁን ላይ ለሴቶችም ለሕፃናትም ለወጣትም ለወንድም ያልተመቸው ክልከላቸው ደግሞ ወዴት ያመራ ይሆን የሚለው የብዙዎች ጥያቄ ነው። ከባባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊት አባላት ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን የሚገልጹት ምንጮች ይህ ማለት ከዚህ በኋላ በክተት አዋጅ ውስጥ የኤርትራ መንግስት ሁሉንም የማህበረሰብ አባላት ለመጠቀም እንዳቀደ የሚያሳይ ተደርጓል። በዚህ ሂደት ውስጥ ነገሮች ወዴት ያመራሉ? በእርግጥስ ምን ታስቧል? የሚለው የብዙዎች ጥያቄ እንደሆነም ቀጥሏል።